ሰላም ጤና ይስጥልን የተከበራችሁ ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ወደ እናንተ የምናደርሰው ጥንቅር ኦነግ ሸኔ ማን ነው በሚል ርዕስ ፍትህ መጽሔት ላይ የወጣውን ጽሑፍ ይሆናል። ሰናይ ጊዜም። ኦነግ ሸኔ ማን ነው? እዚህ ያላችሁ ኦነግ ናችሁ። ለማ ኦነግ ነው። ዶክተር አብይ ኦነግ ነው። ኦነግ ያልሆነ ሰው የለም፣ ወደፊትም አይኖርም። ከተሰብሳቢው ጭብጨባም የራሳችንን ድርጅት የሚጠላ የለም፣ ኦነግን የሚጠላ የለም። ኦነግ የትግላችን ምልክት በመሆኑ እዚህ ያላችሁ ቄሮዎች እንኮራበታለን ብላችሁ ታግላችሁ ሀገራችንን ነፃ አውጥታችሁናልናም ክብርና ምስጋና ይሁንላችሁ። አሁንም ጭብጨባም። እዚህ ጋ መለየት ያለብን ነገር ግን ኦነግን ብድግ አድርገን ለሌላ ሰው ከሰጠን እርሱ ትክክል አይደለም። ኦነግ ኦሮሞ ነው። ኦነግ እኔ ነኝ። ኦነግ አንተ ነህ፣ አንቺ ነሽ። እየተጣላ ያለው ኦነግና ኦዴፓ አይደለም። ስህተት ውስጥ መግባት የለብንም። ኦነግ ማለት ትግል ነው፣ የትግል ምልክት ነው። ይህ ንግግር የተሰማው ጉምቱ የኦሮሞ ፖለቲከኞች በተገኙበት የስብሰባ አዳራሽ ውስጥ ሲሆን ጊዜው በለውጡ ማግስት ከ2 ዓመት በፊት ነው። ተናጋሪው የተባበሩት የኦሮሞ ነጻነት ግንባር የተሰኘው ፓርቲ አመራር የሆኑት ብርጋዴር ጄኔራል ኃይሉ ጎንፋ ናቸው። እኚህ ሰው ከዚህ ስብሰባ ጥቂት ወራት በኋላም የወያኔውን ሜጀር ጄኔራል ገብረ እግዚአብሔር መብራቱን በመተካት የአፍሪካ ህብረት የ security ኃላፊ ሆነው መሾማቸው ይታወቃል። ናይጄሪያዊው የሥነ ጽሑፍ የኖቤል ሎሬት ፕሮፌሰር ወሌ ሶይንካ ቦኮ ሐራም የተሰኘው ጽንፈኛ ቡድን እንዴት በሰሜን ናይጄሪያ ፖለቲከኞች እንደተፈጠረናም ተኮትኩቶ እንዳደገ ይገልጻሉ። እንደ ፕሮፌሰር ሶይንካ ገለጻም የሰሜን ናይጄሪያ ፖለቲከኞች እኛ የምንጠይቃቸውን ጥያቄዎች ይጠይቅልናል፣ እኛ በፖለቲካ ውስጥ የምንሳተፍ የማንሰራቸውን ጽንፈኛ ተግባራት ይፈጽምልናል፣ ወዘተ ብለው ኮትኩቶ ያሳደጉት ቦኮ ሐራም የማታ ማታም ለፈጣሪዎቹም የሚመለስ አልሆነም። በሚፈለገው ደረጃ አክራሪ አልሆናችሁም፣ ለዘብተኛ በመሆናችሁ ለሕዝባችንና ለሃይማኖታችን ጠንቅ ናችሁ እየተባሉ ብዙ ፖለቲከኞች ተገድለዋል። ዛሬ ቦኮ ሐራም ከሕፃናት እስከ አዛውንት፣ ከመንግሥት ከፍተኛ የሥራ ኃላፊ እስከ ተቃዋሚ ፓርቲ፣ ከጋዜጠኛ እስከ ከፍተኛ ወታደራዊ መኮንን የሚጨፈጭፍ ክንዱ የፈረጠመና ግንኙነቱም ውስብስብ ገጽታን የተላበሰ ድርጅት ሆኗል። አንድን ዓላማ በኃይል ለማሳካት በመሳሪያነት የሚፈጠሩና የሚደገፉ ድርጅቶች የራሳቸውን ሕልውና ዘርተው የፈጠራቸው ባላንጣ እንደሚሆኑ ቦኮ ሐራም ብቻ ሳይሆን ሶቪየት ኅብረትን ለማዳከም በአሜሪካ ሲደገፉ የነበሩት ሙጅሂዲኖች ተመልሰው ታሊባንና የአልቃይዳ መፈልፈያ ጓዳ ሆነው የአሜሪካ ቀንደኛ ጠላት እንደሆኑ ማየት ይቻላል። በኢትዮጵያ ለ27 ዓመታት እግሩን ተክሎ የነበረውን የወያኔ አገዛዝ ያስወገደው በሕዝብ መስዋዕትነት የተገኘ ለውጥ እስኪመጣ ድረስ ኦነግ ሸኔ ስለሚባል ቡድን ተሰምቶ አይታወቅም ነበር። ከኦሮሚያ ክልል አልፎ በቤንሻንጉል፣ በደቡብ፣ በሲዳማ፣ በጋምቤላና በአማራ ክልሎች እየተሻገረም የበርካታ ንጹሐንን ሕይወት የሚቀጥፍ፣ በተለይም በኦሮሚያ ክልል የሚኖሩትን አማሮች በማንነታቸው እየለየም በግፍ የሚጨፈጭፈው ወይም ይጨፈጭፋል የሚባለው ኦነግ ሸኔ የተሰኘው ቡድን ማን ነው? በእርግጥ ኦነግ ሸኔ ማንነቱ በቡድን ቅርጽ ብቻ የሚወከል ነው ወይንስ ከዚያ የሚሻገር የዓላማ አንድነት አለው የሚሉ ጥያቄዎችን እያሰላሰልን የሚከተለውን ዳሰሳ እንመልከት። የኦሮሞ የፖለቲካ ልሂቃን ጎራና የኢትዮጵያ መነጽር። የኦሮሞ ፖለቲከኞች ተቃርኖ የታጀበ ተቃውሞ ግማሽ ክፍለ ዘመን የተሻገረ ነው። ባለፉት 60 ዓመታት የልሂቃኑ ጥያቄ በተለያዩ አንዳንዴም በሚጣረሱና በተቃርኖ በተሞሉ ሂደቶች አልፏል። የፖለቲከኞቹ ፍላጎትና እንወክሏለን የሚሉት ሕዝብ ውስጣዊ መሻት በግልጽ ወጥቶና በጉዳዩ ላይ ስምምነት ተደርሶበት አለመታየቱ ተቃርኖን አክፍቶታል። በሃይማኖትና በአውራጃዊ ስሜት የተከፋፈለው የኦሮሞ ፖለቲካም በልሂቃኑ ስሜት ኮርኳሪነት የሚዘወር በመሆኑ በተቃርኖ እንደተሞላም የሚፈለገውን ሳያውቅ እንዲሁ ሲታመስ ኑሯል። መንግስታዊ መዋቅሩን በተቆጣጠሩበት በዚህ ጊዜ እንኳን የመንፈስ አለመርጋቱ አይሎ የሚታየው በእነርሱ ላይ ነው። አብይ አህመድ የኢህአዴግ ሊቀመንበር ከመሆናቸው በፊትም ሆነ ከሆኑ በኋላም ቢያንስ ለአንድ ዓመት ያህል በመንግስታዊም ሆነ በፓርቲ አደረጃጀት ደረጃም እውቅና የሌለው ቲም ለማ በሚል መጠሪያ የሚታወቅ ቡድን እንደነበር ይታወሳል። ስያሜው ለማ መገርሳ በኢህአዴግ ውስጥ ግንባር መተጋገል ሂደት የተጫወቱትን ሚና ከኦሮሞ ትግል አኳያ ዋጋ በመስጠት የተቸረ ቢሆንም በውስጥ ድርጅት መተጋገል ሂደቱ የራሳቸው ጉልህ ሚና የነበራቸው የብአዴን አመራሮች አጃቢዎች መሆናቸው፣ ይህንንም ብአዴን በዝምታ አሜን ብሎ መቀበሉ ታሪካዊ ስህተት በመሆኑ ያኔ የተፈጠረው የለውጥ መሪነት ትርክት የፖለቲካ ጉልበት ሆኖ አሁን ድረስ የቀውስ ምንጭ ሆኖ ቀጥሏል። ከታሪክ አንጻር ከዛሬ ነባራዊ ሁኔታና ከመጪው ጊዜ አኳያ ነገሮችን የሚመለከተው ይህ ኃይል የኦሮሞ ሚና መነሻው በኢትዮጵያ የዘመናዊ ታሪክ ቢያንስ ደግሞ ባለፉት 150 ዓመታት የሰሜን ሰዎች እየተፈራረቁ የገዟት ሀገር ነች። አሁን ተራው የኦሮሞ ነው የሚል አቋም ይዞ የተነሳ ኃይል ነው። ለዚህ አቋሙ ስኬት ማባበልና ማሸበር tactical የትግል ስልቶ ሆነው ታይተዋል። በተለይም የትኛውም የቀውስ ስሌት እንደ አማራጭ የመጠቀም ፍላጎቱን በተደጋጋሚ አሳይቷል። በዚህ አሰላለፍ ውስጥ ያሉ ግለሰቦች ወጡም ወረዱም ዓላማው ግን ቀጥሏል። ዛሬ ቲም ለማ በቅርጽ ባይኖርም በይዘቱ ወይም በገቢሩ ዓላማው ቀጥሏል። ብአዴንም በደመቀ መኮንን በኩል አሜን ማለቱን እንዲሁም። በኢትዮጵያ ከመጋቢት 2010 ወዲህ የተጀመረውን የሽግግር ጉዞ ተከትሎ ወደ ሀገር ቤት ከገቡ የፖለቲካ ኃይሎች ውስጥ ኦነግ አንዱ መሆኑ ይታወቃል። ሆኖም ግን ኦነግ ድርጅታዊ ስሙ እንጂ ፖለቲካዊ ዓላማው ኦነጋዊነት ለዓመታት በኦህዴድ ውስጥ ተደብቆ የቆየ መሆኑ እሙን ነው። በይበልጥ ከሚሊኒየሙ መባቻ ጀምሮም የዓላማው ወራሾች ኦነግነትን በመንፈስ ደረጃም ለኦህዴድ ካድሬ በስፋት አጥምቀውታል። አንዳንዴም የተቃርኗቸው ማስታረቂያ ሲያደርጉት ታይቷል። በጽሑፉ መግቢያ ላይ ብርጋዴር ጀነራል ኃይሉ ጎንፋ የተናገሩትን ንግግር አንድምታ ያጤኗል። ወደ ሀገር ቤት የገባው ዲያስፖራው ኦነግ ሲባል የኤርትራ በረሃ አሬና ላይ በማሽላ ቆረጣ እነሱ የትጥቅ ትግል ይሉታል የቆየን ያሉትን ብቻ ሳይሆን ከትግል አካሄዱ በልዩነት የወጡ ነገር ግን የዓላማ አንድነት ያላቸው በኡጋንዳም በኬንያም በአሜሪካም አውሮፓም በመካከለኛው ምስራቅም ወዘተ ሀገራት የነበሩ ኦነጋዊ ኃይሎች በድል አድራጊነት መንፈስ ወደ ሀገር ቤት መግባታቸው ይታወሳል። ይህን መከመር ጠቅላይ ሚኒስትሩ መደመር ሲሉ ይጠሩታል። በዚህ ሁሉ ሂደት ውስጥ ቁጥራቸው በቀላል የማይታዩ የኦሮሞ ፖለቲካ ልሂቃን መሰባሰቢያ መርህ ሳይሆን የጋራ ጥላቻ ሆኖ በመገኘቱ ወደፊት መራመድ ተስኗቸው ገዥም ተቃዋሚም ሆኖ በመቀጠላቸው ሁኔታዎች መወሳሰባቸው ሰብአዊ እልቂቱም በዛው ልክ መጨመሩን አላቆመም። ፖለቲካቸውን በቅርበት ላስተዋለ ሰው ችግሩ ያለው ፖለቲከኞቹ እርስ በርሳቸው አለመተዋወቃቸው ላይ ነው። በዚህ የተነሳ በኢትዮጵያ ሀገረ መንግስት ጥላ ስር የሚፈልጉትን እንዲያውቁ አድርጓቸዋል። ከሰላሌ እስከ ባሌ፣ ከጅማ እስከ ቦረና፣ ከወለጋ እስከ አርሲ፣ ከአምቦ እስከ ጉጂ ድረስ በውስን ከተሜነት በስፋት አርብቶ አደርና አርሶ አደርነት ሕይወት ኑሮን እየገፋ ያለው ሕዝብ ሃይማኖታዊና ታሪካዊ ተላምዶዎቹ ተዛምዶ የላቸውም። ቋንቋውን ከመጋራት በስተቀር የወል ተግባቦቱ ጎልቶ አይታይም። ከዚህ ነባራዊ ሁኔታ የሚነሳው የኦሮሞ ፖለቲካም አካባቢያዊነትንና ሃይማኖታዊ ማንነቶችን መለያው አድርጎ ይታያል። ኦነግ በ50 ዓመት ትግሉ እንደ አሜባ 8 ቦታ እንዲከፋፈል ያስገድደው ሃይማኖትንና አውራጃዊነትን መሰረት ያደረገ የድጋፍ መሰረት ፈላጊ ከመሆኑ ጋር የተያያዘ ነው። የፕሮቴስታንትና እስልምና እምነት ተከታይ የሆኑ የኦሮሞ ተወላጆች ድጋፍ የሚፈልጉት አመራሮቹ ወለጋ፣ አርሲ፣ ባሌ፣ ሐረርጌ በተበታተነ መልኩም የትኩረት ማዕከሎቻቸው ናቸው። በተመሰረተ በአንደኛ ዓመቱ የመጀመሪያውን ድርጅታዊ መሰንጠቅ ያሳየው የኦነግ ክፍፍል ሃይማኖታዊ ቅርጽ የያዘ ነበር። የዚህ ችግር ውርሳቸው ዛሬም ለሰፊው የኦሮሞ ሕዝብና ለኢትዮጵያ ሀገረ መንግስት ፈተና ሆኗል። የኦሮሞ ፖለቲካ ኃይሎች ያለ መርህ በጋራ ጥላቻ ስሜት በአንድ ላይ ሲከመሩም በዚህ መሃል የስብስቡ አርክቴክት የሆነው core group የኦሮሞ ፖለቲካም ለዘመናት ይዞ የቆየውን የተገንጣይነት ትርክት ወደ መሃል ፖለቲካ መግባትን አልሞ በመሰራቱ በወያኔ የበላይነት ተይዞ የነበረውን ዋናነት በገዘፈ የኃይል አሰላለፍ መቆናጠጥ ቻለም። ይህ ሲሆን ከየአቅጣጫው ተጠራርቶ የመጣውና ኦነጋዊ ኃይል በውስጡ መከፋፈልና መጠፋፋት የታየበት ቢሆንም በጋራ ጥላቻ የቆመ በመሆኑ ሌሎችን የእኛ ከሚሉት ክልል ውስጥ በማጽዳት ላይ ልዩነት አልነበራቸውም። ይህ ከሰኔ 2010 እስከ ሰኔ 2014 በኦሮሚያ ክልል ያለማቋረጥ የታየ እውነታ ነው። አጠቃላይ ውስጣዊ የፖለቲካ አዝማሚያቸው አንዳንዴ በፉክክር ሌላ ጊዜ በስምምነት አብሮ የቆዩ ቢሆንም ወደ መሃል ፖለቲካ የተጠጋው የኦሮሞ ልሂቅ ብልጽግናን እንደ አማራጭ ሲወስድ በኦሮሞ ፖለቲካ ውስጣዊ ተቃርኖ እየሰፋ ሄዷል። ይህን ተከትሎም ተረኝነትን ሲያለም የቆየው ኃይል ውሎ አድሮም በፓርቲ ፖለቲካም በብረትም ፍላጎቱን ለመፈጸም ከመስራት አላመነታም። የኦሮሞ ፖለቲካ ልሂቃን አለን የሚሉት ጥያቄ ጠቅለል ተደርጎ ሲታይ በሚከተሉት አምስት ማዕቀፎች ሊጠቃለል ይችላል። አንደኛ፣ የሀገር ባለቤትነት ጥያቄም፣ ሁለተኛ፣ የቋንቋ ጥያቄም፣ ሶስተኛ፣ የአዲስ አበባ ጥያቄም፣ አራተኛ፣ የፌዴራሊዝም ጥያቄም፣ አምስተኛ፣ የማንነት ጥያቄም። እነዚህን ጥያቄዎች በተለይም የሀገር ባለቤትነትና የአዲስ አበባ ባለቤትነት ጉዳይ ተራ ቁጥር 1ና 3 ኢትዮጵያ ፈርሳ ካልሆነ በስተቀር በቀላሉ የሚሳኩ እንዳልሆኑ ቢታወቅም ቅሉም ጥያቄዎችን ለማስመለስ መዋቅራዊ ጉልበትን ከመጠቀም ጀምሮ ጥቅመኝነትና ቀውስን አማራጭ ያደረገ የትግል ስልት መከተል ምርጫቸው ሆኖ ይታያል። ይህ ፍላጎት ማዕከላዊነቱን ተዋረዱን የጠበቀም ግልጽና ተጠያቂነት ያለበት መንግስታዊ አሰራር ከማንበር ይልቅ የጎንዮሽ የኃይል ፍትጊያ የበዛበት በመሆኑ መርህ አፈር በልቶ የጋራ ጥላቻ ብቻ መሰባሰቢያ ሆኖ ታይቷል። ከለውጡ ወዲህ በኦሮሞ ስም የተደራጁ የፖለቲካ ኃይሎች ከደርዘን በላይ የተሻገሩ ሲሆን አብዛኞቹ እንደ አሜባ የተበጣጠሰው ኦነግ ክፋይ አካላት ናቸው። ላብነት በስም የሚታወቁት እንደሚከተለው። ፌዴራሊስት ኮንግረስ ኦፌኮ መራራ ጉዲናም፣ የኦሮሞ ነጻነት አንድነት ግንባር ገሊሳ ዴሊቦ በቅርቡ ሕይወቱ ያለፈም፣ ፓርቲው ግን በጥቂት ጓዶቻቸው ተደግፎ ያለም፣ የኦሮሚያ ነጻነት ብሔራዊ ፓርቲ፣ የኦሮሞ ነጻነት ፓርቲ፣ የተባበሩት የኦሮሞ ነጻነት ግንባር፣ የመላው ኦሮሞ ሕዝብ ዴሞክራቲክ ፓርቲ፣ የገዳ ስርዓት አራማጅ ፓርቲ፣ የኦሮሞ ዴሞክራሲያዊ ግንባር ሌንጮ ለታም፣ የኦሮሞ ነጻነት ህብረት ከማል ገልቹም፣ የኦሮሞ ነጻነት ግንባር ኦነግ ዳውድ ኢብሳም፣ የኦሮሞ ነጻነት ግንባር ቀጀላ መርዳሳም። ከዚህ ቀደም የዳውድ ኢብሳው ኦነግ የፓርቲው ህዝብ ግንኙነት ኃላፊ የነበሩ አሁን የራሳቸውን ኦነግ ይዘው የጠቅላይ ሚኒስትሩ ካቢኔ ውስጥ ያሉ፣ የብልጽግና ፓርቲ የኦሮሞ ቅርንጫፍ አብሮ ይቆጠር ጠርናፊ። ኦነግ ሸኔ በዓላማ ደረጃ ሳይሆን በቡድን ደረጃ ይታይ ከተባለ ቀደም ሲል የኦነግ ታጣቂዎች አባላትና ደጋፊዎች የነበሩ በለውጡ ተገፍተናል የሚሉ አካላት የፈጠሩት ቡድን መሆኑ እምብዛም አያከራክርም። ይህ ቡድን በአቶ ዳውድ ኢብሳ ከሚመራውና የፖለቲካ አመራር ለውጡን ተከትሎም ከኤርትራ ወደ አገር ቤት ከገባው ቡድን ውስጥ የወጣና የትጥቅ ትግሉን በአገር ቤት ለመቀጠል የወሰነው ቡድን ሲሆን በአቶ ዳውድ ኢብሳ ከሚመራው ኦነግ ጋር ያለው ግንኙነት ምን እንደሚመስል ግልጽ መረጃ የለም። ቡድኑ ራሱን የሚጠራው ኦነግ ሸኔ በሚል ሳይሆን የኦሮሞ ነጻነት ሰራዊት Oromo Liberation Army OLA በሚል ነው። ዋና base ኡ ወለጋ ነው ቢባልም ህዋሱ ወይንም ሴሉ በብዙ የክልሉ ቦታዎች አልፎም በአዲስ አበባ በአጎራባች ክልሎች የወሰን አቅራቢያ እንደሚገኝ ይታወቃል። ዋነኛዎቹ የኦነግ መሪዎች እነ አቶ መርዳሳ ሌሊሳ በበኩላቸው ኦነግ ኦነግ ሸኔ ከተባለው ቡድን ጋር ግንኙነት እንደሌለው ብቻ ሳይሆን ኦነግ ሸኔን ያደራጀውና የሚደግፈው የኦሮሚያ ክልል ብልጽግና ፓርቲ መሆኑን በተደጋጋሚ በሚዲያ ገልጿል።
ከሰሞኑ የሐረርጌው ፓርላማ ተወካይ አንጋሳ ኢብራሂም ሰሞነኛው የወለጋ ጭፍጨፋ ሽመልስ አብዲሳ ባደራጀው ኃይል የተፈጸመ ነው ሲል የአደባባይ ምስክርነት መስጠቱም በዋዛ የሚታለፍ ጉዳይ አይደለም። ቡድኑ እንዴት፣ ለምን ዓላማናም በነማን ተፈጠረ የሚሉት ጥያቄዎች መሰረታዊና የምርመራ ጋዜጠኝነት ስራ ሊሰራባቸው የሚገቡ መሆናቸው እንደተጠበቀ ሆኖ ኦነግ ሸኔ ራሱን ህልውና ዘርቶም የሚንቀሳቀስ በንጹሐን ላይ የሚፈጸምን ሽብር የትግል ስልቱ ያደረገ ቡድን መሆኑ መካድ አይቻልም። በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪ ድርጅትነት የተፈረጀው ይኸው ቡድን የሚታገልለት ግልጽ ዓላማ ምን እንደሆነ በውል የሚታወቅ ነገር የለም። የቡድኑ ዓላማ ምንም ይሁን ምን ፍጹም ህዝባዊ ባህሪ እንደሌለው መናገር ይቻላል። ምክንያቱም ቡድኑ የውጭ ዜጎችን ጨምሮ ንጹሐን ሴቶችን፣ ህፃናትን፣ አዛውንቶችን የሚጨፈጭፍ አረመኔ ቡድን በመሆኑ። ኦነግ ሸኔናም የኦሮሚያ ብልጽግናም። የኦነግ ከፍተኛ አመራርና የኢፌዴሪ የባህል ሚኒስትር የሆኑት አቶ ቀጀላ መርዳሳን ጨምሮም ብዙ ሰዎች ኦነግ ሸኔን የፈጠረውና የሚደግፈው የትላንቱ ኦህዴድ የዛሬው የኦሮሚያ ብልጽግና ነው ይላሉ። የታሪክ ምሁሩ ፕሮፌሰር ዳንኤል ክንዴ እንደሚሉት ኦነግ ሸኔን ያደራጀውና የሚደግፈው የኦሮሚያ ብልጽግናም የክልሉ መንግስት ነው ብሎ በእርግጠኝነት መናገር ባይቻልም እኛ የምናነሳውን ጥያቄ ያነሳልናል፣ እኛ የማንሰራቸውን በፖለቲካና በሞራል ረገድ ተቀባይነት የሌላቸው ስራዎች ይሰራልናል ወዘተ በሚል የሚደግፉት የክልሉ ፖለቲከኞች እንደሚኖሩ ግን መጠራጠር አይቻልም ይላሉ። አካባቢያችንን የሌላ ብሔረሰብ ተወላጆች ወረሩት የሚል መንፈስ ያላቸው አክራሪ ዘውጌ ብሔርተኞች ኃይሎች ኦሮሞ ያልሆኑ ኢትዮጵያውያንን በማፈናቀል መሬታቸውንና ንብረታቸውን መውረስ ይፈልጋሉ። ይህን ለማድረግ ማፈናቀሉና ጭፍጨፋው በኦነግ ሸኔ አማካኝነት ወይም በእሱ ስም እንዲካሄድ ይፈልጋሉ። በእነዚህና በሌሎች ምክንያቶች ኦነግ ሸኔ በክልሉ መንግስት አካላት ባይደገፍ ኖሮም በዚህ ደረጃ ሊጠናከር አይችልም ነበር። ያለ መንግስት አካላት ድጋፍ አንድ ህዝባዊ ባህሪ የሌለው ጨፍጫፊ ቡድን በዚህ ደረጃ ህዝብን የሚያስጨንቅ ይሆናል ማለት አይቻልም ሲሉ አስተያየታቸውን ይሰጣሉ። በነገራችን ላይ የኦሮሚያ ክልል ልዩ ኃይል የተደራጀበት መንገድ አይደለም በመንደር ሽፍታ ለሚመስለው ኦነግ ሸኔ ድንበር ተሻጋሪ ጥቃት ቢመጣ እንኳን ለመመከት በሚያስችል መልኩ የተደራጀ ኃይል ስለመሆኑ ከሰው ኃይል ግዝፈቱና ከትጥቅ ቁመናው መረዳት ይቻላል። ሀገራዊ ቁመና የተላበሰ የሚመስለው የክልሉ ልዩ ኃይል በየትኛውም ክልሎች በሌለ መልኩ ብረት ለበስ ተሽከርካሪዎችን ሳይቀር ታጥቋል። ልዩ ኃይሉ የታጠቃቸው ብረት ለበስ ወታደራዊ ተሽከርካሪዎች በአፍሪካ ውስጥ እምብዛም የማይዘወተሩ ናቸው። በእርግጥ እነዚህ ወታደራዊ ተሽከርካሪዎች ወደ ኢትዮጵያ የገቡት በወያኔ የአገዛዝ ዘመን ቢሆንም አመጣጣቸው ለሀገር መከላከያ ሰራዊት እንጂም በክልል ደረጃ ላለ ልዩ ኃይል አልነበረም። እነዚህ ወታደራዊ ተሽከርካሪዎች አገልግሎታቸው ሰራዊትን ከጥቃት ጠብቀው ከቦታ ቦታ ለማንቀሳቀስ አገልግሎት ላይ የሚውሉ ዘመናዊ ተሽከርካሪዎች ሲሆኑ ብረት ለበስ ተሽከርካሪዎቹም እስከ 8 ኪሎ ግራም በሚመዝን ጸረ ተሽከርካሪ ፈንጂ ላይ ቢወጡ እንኳን በውስጡ የጫኗቸውን ወታደሮች በፈንጂ ፍንዳታ እንዳይጎዱ የማድረግ እንዲሁም የስናይፐር የክላሽና መካከለኛ መትረጊስ ጥይትን ወደ ውስጥ እንዳይገባ የመቋቋም አቅም ያላቸው በዘመናችን ካሉት ምርጥ ብረት ለበስ ወታደራዊ ተሽከርካሪዎች የሚመደቡ ናቸው። ዛሬ እነዚህን ብረት ለበስ ወታደራዊ ተሽከርካሪዎችን የታጠቀው የኦሮሚያ ልዩ ኃይል በክልሉ ሀገራችን ብሎ የሚኖሩ ንጹሐን ኦነግ ሸኔ ከሚባለው መንፈስ ቡድን የሽብር ጥቃት መጠበቅ ባለመቻሉ መከላከያ ሰራዊት ቢሰማራም ጥቃቱ ሊቆም አልቻለም። ኦሮሚያ በየዕለቱ መርዶ የሚሰማበት ክልል ሆኗል። እሳቱ ዙሪያውን ያሉትን ጎረቤት ክልሎችን መለብለቡን አላቆምም። የትኛውንም ያህል የውጭ ኃይሎች እጅ ቢኖርበትም ይህ ጉዳይ በዓላማ የሚደገፈው መንግስታዊ መዋቅር ከሌለ በስተቀር በዚህን ያህል መጠን ተራዛሚ ሊሆን አይችልም። እንደ መውጫም በኢትዮጵያ መቆሚያ ካጣው ቀውስ አኳያም ከፊትም ከኋላም የሚታዩት የኦሮሞ ገዢ ኃይሎች አንድ አርቀው ያቀዱት ፕሮጀክት መኖሩን መገመት አይከብድም። ከሁኔታዎች ግምገማ ተነስተንም በመንታ ልብ የሚመሰለውን እቅድ በሁለት የቢሆን እድሎች እንመለከተዋለን። ቀዳሚው ኦሮሞን የምትመስል ኢትዮጵያን መፍጠር ነው። ተረኝነት ለሚለው ጥሬ ሀቅ ትችትም ሆነም ለእኩልነትና ለፍትሐዊነት ተጠቃሚነት ጥያቄዎች ቦታ ባለመስጠት ጥያቄ በሚያነሱ ቡድኖችና ሞጋች ዜጎች ላይ በቀጥታና በተዘዋዋሪ አፈና ፈጸም አሊያም በጥቅመኝነት ፖለቲካ በመጠምዘዝ እቅዱን ለማስፈጸም ያልረገጡት መሬት የለም። የጥቅመኝነት ፖለቲካ ዋነኛ ግቡም ለስርዓቱ ታማኝ የሆኑ ጠንካራ አቋም ያላቸውን የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ልሂቃንና ተቋማትን አስገብሮ ለዓላማው ተፈጻሚነት እግረኛ ወታደር ማድረግን ያካትታል። Plan B ኦሮሞ የምትመስል ኢትዮጵያን መፍጠር ካልተቻለም አማራን አዳክሞ ደቡብንና በከፊል የአማራን፣ የሶማሌን፣ የአፋርን፣ የቤንሻንጉል መሬቶች በመጠቅለል ኢትዮጵያን በታትኖ የኦሮሚያ ሪፐብሊክን ማዋለድ የሚያውጠነጥኑት ይመስላል። ለሁለቱም እቅዶች መፈጸም ዋነኛው ተገዳዳሪ ኃይል አማራ መሆኑ ላይ መስማማታቸው ደግሞ ከወያኔ አገዛዝ በከፋ ሁኔታ አማራን ረፍት መንሳት በሚል ስልት ኮረጃ አድርገው በአዲስ ስልት ነድፈው እንዲተገብሩ አድርጓቸዋል። በብዙ መለኪያዎች ሁኔታዎችን ከተመለከትነው ኦነግ ሸኔ ዓላማ እንጂ ቡድን ነው ማለት አይቻልም። በእርግጥ ጅኒው ሙሉ በሙሉ ከጠርሙሱ በመውጣቱ እንደ ቦኮ ሐራም ይሄኛው ጉዳይ ኃይልም ፈጣሪዎችን መልሶ ከመብላት እንደማይመለስ እርግጠኛ ሆኖ መናገር ይቻላል። የዛሬው ጥንቅራችን የሰማችሁትን ይመስላል። መልካም ጊዜም።